ሰላም የቻናል ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ። እንግዲህ ዛሬ ከዛ ከጎርፉ ተርፈን ማለት ነው፣ ከዚህ ከዱባይ ጎርፍ ተርፈን እግዚአብሔር ይመስገን በሶስተኛው ቀን ፊታችን ታጥበን እንቅልፍ ተኝተን ተነስተናል ማለት ነው። እግዚአብሔር ይመስገን። እንግዲህ ማንም ሰው ዱባይ ትተርፋለች ብሎ ያሰባል አይመስለኝም። እንደኔ እኔ በበኩሌ አልቀናል ነበር ያልኩት። በቃ ትዕግስት፣ በቃ ቲጂዬ ግድ የለሽም እያለቅሽ ነው እመኚ ብዬ ራሴ። ወይኔ ግን ነፍስ ግን እንደዛ ታስጨንቃለች ለካ በእውነት። ግን እግዚአብሔር ክብሩ ይስፋ። ሀገራችን ዱባያችን እግዚአብሔር ሰላም ያደርግልን። በእውነት ሰርተን የምንቀየርባትን፣ ህይወታችን የቀየርንባትን ሀገር እግዚአብሔር አምላክ ይጠብቅልን። እውነት እኔ ዱባይን በጣም ነው የምወዳት እና ምንም ነገር እንዲነካት አልፈልግም። እና እናንተስ እንዴት ነበረ? ባላችሁበት ቦታ ደህና ነበራችሁ ወይ? ምን አጋጠማችሁ? ምን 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 ነገር አጋጥሟችኋል እናንተ? እና እንግዲህ ፊቴ ታጥቤ ወደ ውጭ ወጣ ብያለሁ፣ ፀሐይ ልሞቅ ማለት ነው። እና ፀሐይ እየሞኩ ነው ማለት ነው ቤተሰቦቼ። እና ለማንኛውም እናንተ ምን አጋጠማችሁ? እንዴት ሳሳለፋችሁት ዝናቡን? Comment ላይ አስቀምጡልኝ። እንዴት ናችሁ እናንተ ዱባይ ያላችሁ ተረፋችሁ ወይ? እንዴት ናችሁ? ዱባይ ብቻ አይደለም የዘነበው፣ በነገራችሁ ላይ ብዙ ቦታ ዘንበዋል። ዱባይ ከተማ ብቻ ውስጥ አይደለም፣ ብዙ ብዙ ቦታ ዘንቧል፣ ሙሉ ዱባይ። ግን እንዴት ናችሁ? እንዴት አያችሁት? እንዴት አለፈ? በጣም ያስፈራ ነበረ እውነት። እንደዚህ ሌላ ሌላ እንግዲህ በእጄ ነው የያዝኩት ውጭ ላይ ስለሆንኩኝ ማለት ነው ስልኬንና ሌላ ቀን የሚመጣ መስሏችሁ ነበረ። ሌላ ፀሐይ ልክ እንደዚህ አሁን እቺ የምታምረዋ ፀሐይ እንደወጣችሁ እኔ ይቅርታ አድርጉልኝ አላሰብኩም ነበረ። ያ ሁላ ነገር አልፎ፣ ያ ጎርፍ አልፎ፣ ከዛ ጎርፍ ተርፌ እንደዚህ ፀሐይ ላይ ቆሜ ያወራለሁ ብዬ አላሰብኩም። አታስዋሹ። ምክንያቱም በጣም ያስፈራ ነበረ። በጣም ኃይለኛ ዝናብ ነው የነበረው፣ የሚያስፈራ ያለማቋረጥ ነው የዘነበው። ብቻ ተከታታይ ዘንቧል፣ ተከታታይ ዘንቧል። ግን ሌሎች ቀኖች እንደዚህ የዚህን ያክል የሚያስፈሩ አልነበሩ። ከትናንት ወዲያ የዘነበው ዝናብ ግን እንዳያችሁት እንግዲህ ዱባይን በጣም ትልቅ አደጋ ላይ የጣለው ዝናብ ነው ማለት ነው የዘነበው። እና እዚህ ብቻ የዘነበው ዝናብ አይደለም፣ ያንን ያመጣው ከኦማን የመጣ ጎርፍም ጭምር ነው። እንግዲህ እንደምታዩት ወደ አጅማን ምናምን አካባቢ ያ ሁላ ጎርፍ እንዲመጣ ያደረገው ከኦማንም ጭምር የዘነበው ዝናብ ነው። ቤተሰቦቼ ግን እግዚአብሔር ይመስገን ያም ሆኖ ያ እኛ ደህና ሆነናል አለን። እንግዲህ ሰፈራችንም ወደ ነበረችበት ተመልሳለች እና ጾም ነው እንግዲህ ዛሬ ፊቴን ታጥቤ ወደ ፀሐይ መሞቅ ነው የገባሁት። ከእንቅልፌ ነው የተነሳሁት። ምክንያቱም እንቅልፍ አልተኛውም ለ3 ቀን። ምክንያቱም ተኝቼ ሁላ ሌሊት የሚደረመስ ይመስለኝ ነበር፣ የሆነ ቤቱ የሚወድቅ ይመስለኝ ነበር። ምክንያቱም ውሃው በጣም ይዞት ነበረ፣ በጣም ሞልቶ ነበር ውጭ ላይ እና ቤቱ ራሱ ተደርምሶ የሚወድቅ የሚወድቅ ይመስለኝ ነበር እና አልተኛም ነበረ። ራሴን ምጠብቅ ይመስለኛል ቁጭ ስል፣ ግን ያው የሚጠብቀኝ እግዚአብሔር አምላክ ነው። ደግሞም ጠብቆኛል። ግን እኔ ደግሞ እንደ ሰው የራሴን ኃላፊነት ልወጣ ብዬ እንቅልፍ አልተኛም ነበረ። ብቻ ግን እግዚአብሔር ይመስገን ያ ሁላ አልፎ አለን፣ እዚህ ጋር ደርሰናል። ፀሐያችን እየሞቅን ነው። በነገራችሁ ላይ እንትን ላይ የምትወጣዋ ፀሐይ የለችም። ኢትዮጵያ ዝናብ ዘንባ ዘንባ ደስ የምትል የምትወጣዋ ፀሐይ፣ የመስከረም ፀሐይ ለስለስ ያለች እሱን የሚመስል ፀሐይ ነው የወጣው። በጣም ነው ደስ የሚለው እና እንግዲህ ዱባያችን ይህንን ይመስላል ማለት ነው ቤተሰብ፣ በጣም ደስ ይላል። ፎቅ ላይ ነው ያለሁት በነገራችን ነው የፎቁ በለኮና ላይ ነው ያለሁት። ድምጼ ይሰማል አይሰማም አላውቅም። እንደምታውቁት ብዙ ጫጫት አለ፣ plane ኦች አሉ፣ መኪናዎች አሉ ምናምን እና ይጫጫል። እና ለማንኛውም ይሄንን ይመስላል። እናንተ ፀሐይ ላይ ሆናችሁ ለካ በደንብ ማውራት እንትን ማለት አትችሉም፣ ፊታችሁን ይይዛችኋልና ፊቴን ይዞኛል። ቢሆንም ግን ደስ ስላለኝ ፀሐይን እየሞኩኝ አለው እላችኋለሁ። መኖር ደጉ፣ መኖር ደጉ። አቤት አሁን በለዚህ ጋር ማንም የሚሰማኝ የለም፣ ግን እንዴት ደስ እንደሚል ብታዩ። እስከነ ጎርፍሽ፣ እስከነ ችግርሽ፣ እስከነ እንከንሽ ወድሻለሁ የኔ ዱባይዬ፣ በእውነት ብዙ ነገር ያሳለፍኩት ባንቺ ነው የኔ ዱባይ፣ የኔ ምርጥ ሀገር። በእውነት ጎርፍ ምንም አሁን የሆነ እንደዚህ አይነት ነገር ስለገጠማት ምናምን ብዙ ሰዎች አረ ወደ ሀገራችን፣ አረ ወደ ሀገራችን ምናምን እያሉ ነበረ። No፣ ኢትዮጵያ አይደለችም ለእኔ የምፈልገውን ነገር እንዳገኘኝ ያደረገችኝ፣ ዱባይ ናት። ምክንያቱም ዱባይ ከሰራችሁ ከለፋችሁ የልፋታችሁን ዋጋ ትከፍላችኋለች። ኢትዮጵያ በማንም የማትቀየር ሀገር ነች። ከማንም ሀገር ጋር አትወዳደርም፣ አላወዳድራትም ከየትኛውም ሀገር ጋር ኢትዮጵያን። ግን ደግሞ ኢትዮጵያ ለፍታችሁ የልፋታችሁን ውጤት የምታገኙበት ሀገር አይደለችም። ያ ከሀገሩ ሳይሆን ከህዝቡ ነው ያለው። ህብረተሰቡ፣ በኢትዮጵያ ውስጥ የሚኖሩ ህብረተሰቦች ችግር ስላለባቸው፣ የአመራሩ ችግር፣ ወይኔ ትዕግስት፣ አመራርሽ ጋር ደረስኩኝ ጉድሽ ፈላ። ይሁን ብቻ የልቤን ነው የምናገረው። እና የዛ ችግር ነው ኢትዮጵያ እንዳታድግም ያደርገው ምናምን እንጂ ኢትዮጵያ ለምለም ሀገር ነች። ዝናቡን፣ ጎርፉን፣ ሁሉን ነገር መቋቋም የምትችል ሀገር ነች። ኢትዮጵያ የሚተካ ሀገር የለም። ግን ደግሞ ቢሆንም I love Dubai። ዱባይ ሁለተኛ ሀገሬ ነች ለእኔ እና I love you የኔ ማር ዱባይ። እና ፊቴን ታጥቤ በዛውም ፀሐዩ ሲመታኝ ደረቀ ደረቀልኝ ማለት ነው። ያያችሁኝ እና አይኔ የሚጨናበስባችሁ ያው እንትኑ ጋር ፀሐይ ጋር ስላለው በዛ ነው። Anyways ግን I love Dubai፣ የኔ ማር ዱባይ፣ I love you, I love you እስከነ ጎርፍሽ እስከነ ሁሉም ችግርሽ። በእውነት በጣም ነው የምወዳት ዱባይ። በእውነት በእውነት። ግን የሆነ ትናንትና ተሰምቶኝ ነበረ። በቃ አገሬ ሳልገባ፣ ግን አገሬ ሳልገባ ልሞት ነው ማለት ነው። አገሬ ሳልገባ እናቴን ሳላያት ብዬ ነው ተሰምቶኝ የነበረው። ግን አልሞትኩም። ያው አለሁ። እናንተ ነፋሱ ጀመረው እዚሁ እያለሁ ሌላ ዝናብ ሊመጣ ነው መሰለኝ። ሌላ ጎርፍ፣ ጉድ ፈላ። ኧረ ተው ተው። ወደ ቤት ሳልገባ እዚሁ ነፋሱ ጀመረ ሌላ። ተው እንዴ፣ እያሞገስኩህ ተው፣ እስከነ ችግር እቀበልሃለሁ እያልኩህ ተው ዱባይ ተው። እና ለማንኛውም ቤተሰብ እንግዲህ ይህንን ይመስላል። ጾም ስለሆነ ቁርስ አልበላውም። ፊቴን ታጠብኩ፣ ፀሐይ ሞቅኩ ትንሽ። አሁን ዳይ ወደ ስራ ልገባ ነው። ሁላችሁንም ወዳችኋለሁ። ደህና ሁኑልኝ።